ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በባለፈው ፕሮግራማችን ስለ መስዋዕተ ኦሪት መስዋዕት ቅድመ ሁኔታው ምን እንደሚመስል፣ አዘገጃጀቱ፣ የመስዋዕት ጊዜው፣ የሚሰዋው መስዋዕት ምን እንደሆነ፣ የማይሰዋው ምን እንደሆነ፣ ምን አይነት ጥቅም እንደነበረው፣ ምን አይነት ድክመት እንደነበረው እያንዳንዱን ነገሮች በኦሪቱ ሰዓት የነበሩትን ስርዓቶች ተመልክተናል። አሁን ደግሞ የአዲስ ኪዳኑ መስዋዕት ፍጹም ድህነትን የሚያሰጠው፣ የኦሪቱ መስዋዕት ፍጹም ድህነትን አያሰጥም፣ ስጋዊ ድህነትን እንጂ። ይሄ ደግሞ ፍጹም ድህነተ ነፍስ ድህነተ ስጋን የሚያሰጠውን መስዋዕት ከመምጣቱ በፊት የተነገሩ ትንቢቶች በአራቱ ዘመን በዘመነ አበው፣ በዘመነ መሳፍንት፣ በዘመነ ነገሥትና በዘመነ ካህናት ምን እንደነበሩ እንመለከታለን ማለት ነው። ለዛሬ በዘመነ አበውና በዘመነ መሳፍንት ምን እንደሚመስል እንደነበረ እንመልከት። የተስፋው መነሻ ምንድን ነው ካልን እግዚአብሔር የምድር አሕዛብ ሁሉ በዘር ይባረካሉ ቃሌን ሰምተሃልና ብሎ እናንተም የነቢያት ልጆች ናችሁ፣ እግዚአብሔር ለአባቶቻችን በሰራው ስርዓት የተወለዳችሁ ናችሁ፣ ለአብርሃም በዘር የምድር አሕዛብ ሁሉ ይባረካሉ ብሎታል። እግዚአብሔርም አስቀድሞ ልጁን አስነሳላችኋለሁ፣ ሁላችሁም ከክፋታችሁ እንድትመለሱ ይባርካችሁ ዘንድ ላከው። የሐዋርያት ሥራ ምዕራፍ 3 ከቁጥር 25 እስከ 26 ላይ። የሰው ስርዓት እንናገራለን፣ ሰውስ ማልልኝ ቢሉት አልምልም አይልም፣ ከማለም በኋላ ጽኑ መሐላውን አያፈርስም። ለአብርሃምም እግዚአብሔር ተስፋውን ነግሮት ነበረ። ለአንተ የጸጋ መስዋዕትን ለልጅ ለክርስቶስ፣ ለልጅ የተባለ ለክርስቶስ የባህሪ መንግስትን እሰጥሃለሁ ብሎ ለብዙ የሚናኝ አድርጎ ለአንተ የጸጋ መንግስትን ለልጆች የባህሪ መንግስትን እሰጣለሁ አላለው። ለአንድ እንደመሆኑ ለዘርህ አለው እንጂ ለልጅህ አለው እንጂ ይኸውም ክርስቶስ ነው። ገላትያ ምዕራፍ 3 ከቁጥር 15 ነው። እንግዲህ እዚህ ጋር እንደምንመለከተው እግዚአብሔር ለአብርሃም የምድር አሕዛብ ሁሉ በዘር ይባረካሉ በማለት ቃል ገብቶለታል። ይህ ቃል ኪዳን የሁሉም የሰው ዘር መዳን ከአብርሃም ዘር እንደሚመጣ የሚናገረው ትንቢት ነው። ሐዋርያው ጴጥሮስ ደግሞ ለዚያን ጊዜ ለነበሩት ሰዎች የነቢያት ልጆች ናችሁ በማለት ከአብርሃም የተሰጠው ቃል ኪዳን በእነሱ ላይም እንደሚፈጸም ይነግራቸዋል። ጳውሎስ በገላትያ መልእክቱ ለዘርህ በአንድ ቁጥር ማለት ነው እንጂ ለዘሮችህ ወይም ደግሞ በብዙ ቁጥር እንዳልተባለ ያብራራል። ይህ ማለት ትንቢቱ አንድን የተወሰነ ሰው የተወሰነ ግለሰብን ያመለክታል። ያ የተስፋው ቃል የተገባለት ዘር የተባለው ለዘሮች የተባለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በሞቱና በትንሣኤው አማካኝነት ለሁሉም የሰው ልጅ ዘር የመዳን በረከትን አመጣ። እግዚአብሔርም እንግዲህ የመልእክቱ ዓላማ ምንድነው ስንል እግዚአብሔር ሁላችሁም ከክፋታችሁ እንድትመለሱ ይባርካችሁ ዘንድ ልጁን ማለትም ክርስቶስን ልኳል። ዋናው ዓላማ የሰው ልጆች ሁሉ ንስሐ እንዲገቡና ወደ እግዚአብሔር እንዲመለሱ ለማድረግ ነው። በዘመነ መሳፍንት ስንመለከት ደግሞ አምላክ እግዚአብሔር ከወንድሞች እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱንም ስሙት። ዘዳግም ምዕራፍ 18 ቁጥር 15 ላይ። ከእግዚአብሔር ዘንድም የይቅርታ ዘመን ይመጣል፣ አስቀድሞ የመረጠውም ኢየሱስ ክርስቶስን ይልክላችኋል። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያት አፍ እስከተናገረው የመደራጀት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴም አባቶቻችን እንዲህ ብሏቸዋል፣ እግዚአብሔር አምላካችን ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ የሚነግራችሁን ሁሉ ስሙት። ያን ነቢይ የማትሰማው ነፍስ ሁሉ ከወገኖቿ ተለይታ ትጥፋ። ከሳሙኤል ጀምሮ ከእርሱም በኋላ የተነሱ ነቢያት ሁሉ ስለ እነዚህ ቃሎች ተናግሯል፣ አስተምሯል። የሐዋርያት ሥራ ምዕራፍ 3 ከቁጥር 20 እስከ 25። ሙሴም ይህንን ትንቢት የተናገረው ለጊዜው ለኢያሱ ቢሆንም ፍጻሜው ግን ለክርስቶስ ነው። ኢያሱም ክርስቶስን ከሚመሰልባቸው ነገሮች ውስጥ አንደኛ ኢያሱ ፀሐይን በገባዖን ጨረቃን በቆላት ኤላም አቁሞ ቀኑን ሁለት አድርጎታል። ክርስቶስም ፀሐይ እንዲጨልም ብርሃኑን እንዳይሰጥ ጨረቃም ደም እንዲመስል አድርጓል። ኢያሱ ወልደ ነዌ ከ40 ዓመት በኋላ እስራኤላውያንን ዮርዳኖስን አሻግሮ በሾለ ድንጋይ ገርዟቸዋል። ክርስቶስም አሕዛብን የሃይማኖት ሰይፍ በምትባል በጥምቀት ገርዟቸዋል። ኢያሱ ወልደ ነዌ በሰባት ዑደታት የኢያሪኮን ቅጽር አፈራርሶ የኢያሪኮን ሰዎች ድል ነስቶ ሀገሪቱን ወርሷል። ወልደ እግዚአብሔር ክርስቶስም በስጋው ባደረጋቸው ሰባት ስርዓታት በመካከል የነበረውን የጥል ግድግዳ አፍርሷል። እነሱም ጽንስ፣ ልደት፣ ጥምቀት፣ ስቅለት፣ ሞት፣ ትንሣኤና ዕርገት ናቸው። መጽሐፈ ባሕር ገጽ 424። ከያዕቆብ ኮከብ ይወጣል ከእስራኤልም ሰው ይነሳል ያለው ንባብ ትርጓሜ ከያዕቆብ የወጣው ኮከብ ክርስቶስ ነው። በእውነት ከእስራኤል የተነሳ ለሁሉም ብርሃን ሆነ። ራሱ ባለቤቱ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የአጥቢያ ኮከብ እኔ ነኝ እንዳለ ዘኍልቍ ምዕራፍ 24 ከቁጥር 17 እንዲሁም ደግሞ ራእይ 22 ከቁጥር 16 መጽሐፈ ፀሐይ ገጽ 25 ላይ ይናገራል ማለት ነው። እንግዲህ ውድ ተከታታዮቻችን ስለ ክርስቶስ በዘመነ አበውና በዘመነ መሳፍንት የነበረውን ትንቢትና ምሳሌነት ተመልክተናል። በቀጣይነት ደግሞ በዘመነ ነገስት የነበረውን ትንቢት እንዲሁም በዘመነ ካህናት የነበረውን ትንቢት እንመለከታለን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe ማድረግ እና የምንለቃቸው ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷን መንካት እንዳይዘነጋ፣ እንዲሁም like፣ share በማድረግ ቤተሰብ ይሁኑ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።